እንግዳችን የዓለም አቀፍ ግንኙነት ምሁር እንዲሁም ጸሐፊ የሆኑት ዶክተር ብሩክ ከድር ናቸው። በዓለም አቀፍ ቢዝነስ ስራ አመራርና ዓለም አቀፍ ግንኙነት ዘርፍ የ PhD ወይም የሶስተኛ ዲግሪ ያላቸው ዶክተር ብሩክ ድርና ማግ በሚል ርዕስ ደግሞ የኢትዮጵያውያንን አንድነትና የጋራ እሴት የሚያንጸባርቅ መጽሐፍን ጨምሮ የተለያዩ መጽሐፍትንም ጽፈዋል። በአሁኑ ወቅት ደግሞ በስራ ኃላፊነታቸው የኢፌዴሪ የቴክኒክና ሙያ ስልጠና ኢንስቲትዩት ዋና ዳይሬክተር በመሆን እያገለገሉ የሚገኙ ሰው ናቸው። እንግዳችን እዚህ ስቱዲዮ ስለመጡ ከኛ ጋር ቆይታ ስለሚያደርጉ እጅግ አድርገን እናመሰግናለን። አስቀድመን
እሺ፣ እኔም አመሰግናለሁ።
ታላቁ የኢትዮጵያ ህዳሴ ግድብ በዚህ ሳምንት ተመርቋል። ግድቡ ደግሞ በተሳካ ሁኔታ ለመጠናቀቁ የኢትዮጵያውያን የመላ ኢትዮጵያውያን የጋራ ርብርብና ህብረ ብሔራዊነት እንዲሁም ደግሞ የመደመር ውጤት ነው ማለት ይቻላል እና በተለይ ኢትዮጵያ በቀጣይ ለያዘችው የማንሰራራት ጉዞ ደግሞ ይህንን እውን ለማድረግ ምንድን ነው ከኢትዮጵያውያን የሚጠበቀው? ምንስ ነው የሚያስተምረን ታላቁ የኢትዮጵያ ህዳሴ ግድብ የሚለውን የመጀመሪያ ጥያቄ እናድርግ እስኪ።
እሺ፣ በጣም አመሰግናለሁ። ታላቁ የኢትዮጵያ ህዳሴ ግድብ ተመርቋል። የኢትዮጵያ ዳግም መነሳት ማሳያ ነው ግድቡ። ስለ ግድቡ ተደጋግሞ ብዙ ነገር ተብሏል። ያው እንደ ሀገር የጋራ ፕሮጀክታችንም ስለሆነ ከሁሉ በላይ ይሄ ግድብ ተጠናቆ ዛሬ ሁሉ ኢትዮጵያውያን ዘንድ የምናስተውለው መንፈስ የአሸናፊነት መንፈስ፣ ችለናል የሚል፣ ተባብረን አንድ ትልቅ ነገር መስራት እንደምንችል በታሪካችን አሳይተናል የሚል ቁም ነገር ነው አሁን ባለንበት stage መግለጽ የሚቻለው። የግድቡ መመረቅ ከሁሉም በላይ በስነ ቃሎች በአባባሎች ስንገልጸው የነበረው ቁጭታችንን በተግባር ደግሞ ተባብረን በሁሉም የሀገራችን ማዕዘን ያሉ ኢትዮጵያውያን ዘመን ተሻጋሪ የሆነን ነገር መስራት እንደሚችሉ፣ የውጭ ጫናን ተቋቁመው ግን በራስ አቅም መልማት እንደሚቻል ያሳዩበት የታሪክ ጥፋትም ጭምር ተደርጎ የሚወሰድ ትልቅ ፕሮጀክት ነው ይሄ ፕሮጀክት። So ኢትዮጵያውያን በክፉም በደጉም ብዙ በጋራ ያየናቸው ነገሮች አሉ። ለሺህ ዘመናት ያክል መልካም የሚባሉ ጊዜያት በአንድነት ተባብረን ያስመዘገብናቸው አሉ። እንደዚሁም ደግሞ ጥቁር ጠባሳ ደግሞ ጥለውብን ያለፉ ችግሮች አሉ እንደምናውቀው። So ነገ ከነገ ወዲያ ለሚቀጥለው ትውልድ የምንናገረው በእኛ ዘመን ይሄን ሰራን ብለን የምንለው አንድ ማሳያ የሆነ symbolic የሆነ ይሄን እኮ ሰርተን አሳይተናል፣ ኢትዮጵያውያን ተባብረን ያለማንም ጣልቃ ገብነት ይሄን ሰርተናል ብለን ማለት የምንችለው ታሪክ አስቀምጠናል ማለት ነው። ስለዚህ እንዳነሳኸው አንተም የኢትዮጵያ ታላቁ ህዳሴ ግድብ ማለት የኢትዮጵያ የማንሰራራት ዘመን ምልክት ነው። እንደምንችል ያሳየንበት ነው። የቁርጠኝነታችን ማሳያ ነው። ገና ከዚህ በኋላ ደግሞ ብዙ ነገሮች ለመስራት ስንንደረደር ይሄኛውን እንደ reference ወይም እንደ መነሻ point አድርገን የምንወስደው ነው ማለት ይቻላል።
አንድ ጥሩ ሀሳብ አንስተዋል ዶክተር። ህዳሴ ግድቡ የኢትዮጵያውያን የመቻል ማሳያ ነው የሚል ሀሳብ ሲያነሱልን ነበርና እንግዲህ በ14 ዓመት ሂደት ውስጥ በርካታ ኢትዮጵያውያን ተሳትፈዋል። ከፋይናንስም ከግድቡ ግንባታ ጋርም ተያይዞ የኢትዮጵያውያን አሻራ ያረፈበት ነውና ኢትዮጵያውያን በራሳቸው መስራት እንዲችሉ ለዓለምም ጭምር ያስመሰከረ ፕሮጀክት ተደርጎ ነው የሚወሰደው። ይህ ግን ማብቂያ አይደለም። ቀጣይ ብዙ የሚጠበቁም ስራዎች አሉና እንደው እንደ መነሻ ልናደርገው እንችላለን ህዳሴ ግድቡን በተለይ ከመቻል ጋር ተያይዞ ቀጣይ ላለው ጉዟችን።
ትክክል ነው። ህዳሴ ግድብ የመቻል ምልክት ነው። አንችልም ብለን በውስጣችን ለሺህ ዘመናት ያክል የውስጣችን ሲብላላ የነበረውን የመሸነፍ ስሜትም ነበር ከውስጥም ከውስጥ ብቻ ግን አይደለም፣ አትችሉምም እንባልም ነበረ። ስለዚህ አንችልም ብቻ ብለን ሳይሆን የተቀምጠን የነበረው ለዘመናት አትችሉም የሚለው በተለያየ መንገድ ኢትዮጵያውያን ይሄን እውን ያደርጉታል ወይ የሚለው በብዙ መንገድ ይገለጻል። ይሄ የመልክዓ ምድር እስረኞች ሆነን እንድንቆይ የተደረገበት ምክንያት conspire በመደረጉ እኛ ላይ ኢትዮጵያ ላይ ሲሴር የከረመው ነገር በውጭ ኃይሎች አማካኝነት ሲሰራብን የነበረው ነገር የዚህ ማሳያ ነው ማለት ነው። ስለዚህ እንደምንችል ኢትዮጵያውያን ያሳየነው በምንድን ነው ካልን በሮች ሁሉ በተዘጋጉ ሰዓት ያ በዛን ሰዓት የዛሬ 14 ዓመት ፕሮጀክቱ ሲጀመር እንችለዋለን ብለው ያሉት በመሪነት ደረጃ መሰረተ ድንጋይ ማስቀመጥ አንድ ጉዳይ ሆኖ ግን ትልቁ አቅም መተማመኛ ህዝቡ ነው፣ ኢትዮጵያውያን ናቸው። እድሜ ሳይገድብ፣ ጾታ ሳይገድብ፣ የብሔር ማንነት፣ የምንናገረው ቋንቋ የመሳሰሉት ብዝሃነቶቻችን ሳይገድቡን ግን ችለን አሳይተናል ማለት ነው። ስለዚህ አራቱም ማዕዘን ኢትዮጵያውያን ለጋራ መሰባሰብ የሚችሉበት ፕሮጀክት ይሄ የሚያሰባስብ አሰባሳቢ የሆነ ትርክት የምንፈጥርበት ፕሮጀክት ነው ይሄ ፕሮጀክት። ስለዚህ የመቻል ምልክት ነው ሲባል እነዚህ ነገሮች መነሳት አለባቸው። በምረቃ ወቅት ብዙ ኢትዮጵያውያን ያለፍንበትን ሂደት አስበው ቁጭት ውስጥ የሚገቡበት ምክንያት ነገ የሚታየንን ብሩህ ተስፋ በማየት ነው። ይሄንን ከቻልን ገና ብዙ የምንችለው ደግሞ አለ ማለት ነው። እንደምናውቀው ከድህነት ለመውጣት የምናደርገው ጥረት ተስፋ ሰጪ ነው ብለን ብንልም ገና ደግሞ በብዙ በድህነት ወለል በታች የሚኖሩ ዜጎቻችን አሉ። የመብራት ተደራሽነት ገና ነው። የስራ አጥነት ምጣኔው አለ። የድህነት level ኡ ከፍተኛ ነው። የከተሞች መስፋፋት ከዚህ በላይ መሄድ አለበት። ስለዚህ ኢትዮጵያ አሁንም ስራ ፍለጋ ባህር የሚያማትሩ ዜጎቻችን አሉ። ስለዚህ ያንን የምንሰብርበት እና ወደ ተሻለ የሀገራችን ማንሰራራት ዘመን የምንመጣበት ፕሮጀክት፣ ይሄንን ማድረግ ከቻልን ሌሎች ደግሞ ብዙ ማድረግ እንደምንችል እያሳየንበት ያለ ፕሮጀክት ስለሆነ በትልቁ መታየት አለበት። ይሄ አንድ ጊዜ ከተመረቀ በኋላ የምንተወው ሳይሆን ትርክት የምንፈጥርበት instrument ም ጭምር ነው። ትርክት የምንፈጥርበት መሳሪያችን ነው። በእጃችን ያለ መሳሪያችን ነው። ነገ ለሚገጥመን አንዲት አሉታዊ ነገር እንዲህም እኮ ማድረግ ችለናል ብለን ለትውልድ ከትውልድ ወደ ትውልድ የምንተርከው ነገርም እንደሆነ መታሰብ አለበት ማለት ነው።
ሌላው ጉዳይ ዶክተር፣ ምናልባት የቀደም ሲል ሲያነሱ ነበረ፣ በተለይ የውጭ ሀገራትን ጣልቃ ገብነት ጭምርና በዚህ በአባይ ውሃ አጠቃቀም ላይ በተለይ የታችኛው ተፋሰስ ሀገራት የቅኝ ግዛት ውሎችን ያነሱ ነበረ። በድርድሩ ሂደት ጊዜ በዛ እንድንመራ ይፈልጉ ነበረና ኢትዮጵያ እሱን ሁሉ ሰብራ ነው የህዳሴ ግድብን እውን ማድረግ የቻለችው። ከዚህ አኳያ አፍሪካውያንም ሌሎችም በቅኝ ግዛት ስር የነበሩ የእስያም፣ የደቡብ አሜሪካም፣ የአሜሪካም ጭምር ሀገራትም ትዕምርታዊ የሆነ ምሳሌ የሆነላቸው እንደሆነ ይታሰባል የዚህ የህዳሴው ግድብ ጉዳይና በቀጣይ በዚህ ረገድ ኢትዮጵያ ለሌሎች ሀገራትም የሰጠችው ምሳሌነትስ እንዴት ነው የሚገለጸው?
በጣም ጥሩ ሀሳብ ነው። በዚህ ምረቃ ወቅት ከታዘብኳቸውና ሀሴት ከፈጠሩልን ነገሮች መሀል አንዱ እኛ ኢትዮጵያውያን የተሰማን ደስታ የምንገልጸው ነገር እንዳለ ሆኖ በተለያዩ የሚዲያ አውታሮች ውስጥ፣ በማህበራዊ መገናኛ ብዙኃን ውስጥ ስታዩ የሌሎች ሀገራት ዜጎች፣ አፍሪካውያን ወንድሞቻችን እና ሌሎችም በየአካባቢው የማደግ ፍላጎት ያላቸው ዜጎቻችን የሚገልጿቸው statement ኦች አሉ። ኢትዮጵያውያን ይህን ግድብ ማሳካት የቻሉት በራሳቸው ነው። ይሄ locally funded ነው። በራሳቸው ነው ይሄን ማድረግ የቻሉት ያለ ዓለም ባንክ ድጋፍ፣ ያለ IMF ድጋፍ፣ ሌሎች አገራት ሳይረዷቸው በራሳቸው የፋይናንስ contribution መገንባት የቻሉት ነው። ከ5000 ሜጋዋት በላይ ይሄን ያክል ግዙፍ ግድብ፣ በአፍሪካ ውስጥ ትልቁን ግድብ መገንባት የቻሉት በራሳቸው አቅም ነው የሚለውን እኛ የምንገልጸውን፣ እኛ በራሳችን ቋንቋ ከምንገልጸውም ከፍ ባለ ደረጃ ሌሎች መግለጽ ጀምረዋል። ይሄንን ተቋማት መግለጽ ጀምረዋል። አንድ ዜና እየሰማው ነበር። አሁን ይሄንን ውይይት ከመጀመራችን በፊት ያቀረባችሁት አንድ ተቋም ያበረታታው ምኑን ነው ካልን በራስ አቅም ይሄን ማድረጉን ነው። So የውጭ ጣልቃ ገብነት ሊኖር ይችላል በተለያዩ ምክንያቶች። የምንገኝበት ቀጠና በጣም volatile ነው። የውጭ ጣልቃ ገብነት የሚጠበቅ ነው። ምክንያቱም ይሄ ቀጠና ሶስት አህጉሮችን የሚያገናኝ ነው። ኤዥያን ያገናኛል፣ አውሮፓን ያገናኛል፣ አፍሪካን ያገናኛል። ከ20 ምናምን ሀገራት በላይ የወታደራዊ base ያላቸው ቀጠና ነው። የምስራቅ አፍሪካ፣ አሁን የምንገኝበት የአፍሪካ ቀንድ ብዙ geopolitical interest ኦች ያሉበት አካባቢ ነው። ስለዚህ ያ አካባቢ ለውጭ ጣልቃ ገብነት የተጋለጠም አካባቢ ነው። ነገር ግን ኢትዮጵያ በራሷ አቅም ኢፍትሐዊነትን ታግላ፣ ቅኝ ግዛትን ሰብራ ወጥታ ነፃ መሆን የቻለች ሀገር መሆኗን አስመስክራለች በታሪክ። ያን በታሪክ ያስመሰከረችውን ደግሞ በልማት ደግሞ አሳይተዋለች። እንደምንችል ኢትዮጵያውያን ያን መንፈስ የተላበስነው ዳግማዊ የአድዋ ፕሮጀክትን በመተግበር ነው ያሳየ ነው። ስለዚህ ህዳሴ ግድባችን እኛ የውጭ ጣልቃ ገብነትን አሽቀንጥረን የጣልነው የአድዋ ታሪክ የደገምንበትም ታሪካችን ነው። የወቅቱ በእጃችን ያለ lively የምንናገረው ታሪካችንም ጭምር ተደርጎ መወሰድ አለበት ማለት ነው።
በጣም ቆንጆ ሀሳብ ነው ያነሱልን ዶክተር ብሩክ ከድር በምሽት እዚህ ተገኝተው ለሰጡን ሙያዊ ማብራሪያ ከልብ ነው የምናመሰግነው። መልካም ምሽት ይሁንልዎት።
እጅግ በጣም አመሰግናለሁ።
መልካም ምሽት።